ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሳ ጎርጓሪ ምን ያወጣል ይሉሃል አሁን ነው። ሩሲያ እንደገና ድፎ ከላይም ከታችም ሊፈጃት ያሰፈሰፈውን አሜሪካ መሩ የኔቶ ጦርን አዘናግታ በኒውክሌር መብረቂያዊ ጥቃት ሙሉ የኒውክሌር ጦርነት ልታውጅበት የኒውክሌር አረር ተሸካሚዎቿም በከፍተኛ ሩጫ ወደ ተመደቡበት እየገሰገሱ መሆናቸውን አንድ የህንድ ሚዲያ አውታር ሰበር ዜና ሲል አጥንት ከቅስም ሳይመርጥ የሚሰባብረውን ዜና ጉድሽን አልሰማሽ ሲል አሳውቋል። እንደ መረጃው ከሆነ አንዲት button መጫን ብቻ የቀረው አስፈሪም አስገራሚም ዝግጅት ነው በሩሲያ በኩል እንደተደረገ የገለጸው። ወዲህ የፕሬዝዳንት ኢሳያስ አፈወርቂ አማካሪ የኤርትራ መንግስት ተላላኪነትን ይጸየፋል ሲሉ ለኢትዮጵያ ጠላት በቃሪያ ጥፊ የሚያቀልጥ ምላሽን ሰጥተዋል። ማነው ለምን የሚለውን እንደወረደ ይዘነዋል። ባለፈርጣማ ጡንቻዎቹ መንደር ዛሬ የሩሲያ ጦር ንጹሐን ለመጨረሻ ጊዜ አመልጣችሁ የምትወጡበትን እድል ሰጥቻችኋለሁ ተጠቀሙ ስትል የከፋው የሞት እጅ ሊመጣ መሆኑን ሩሲያ አውቃ ዩክሬናውያን ከቦታው ሽሹ ብላ አሳውቃለች። በጦር ሚኒስቴሯ በኩል በሞስኮ ያደፈጠው የበረዶ ድብ ምን እንዳሰበ ማንም ከቶም ማወቅ አልቻለም። የዩክሬን ጦር ግን በአሜሪካ የሳተላይት መረጃ ታግዤ 12 የሩሲያ ጀኔራሎችን ገደልኩኝ ሲል አሳውቋል። ማስረጃው ሴት አለ የሚሉት ግን ቄሱም ዝም መጽሐፉም ዝም ይመስላል። የዘለንስኪ በኩል ያለው መልስ ወዲያ የሩሲያ ወዳጅ በሚል በአሜሪካ ጥርስ የተነከሰባት የተባበሩት አረብ ኤምሬት የፑቲን ቁልፍ ሰዎችን ንብረት ከምዕራቡ ኃይል ማዕቀብ ለመታደግ በሚል ወገቧን ጠበቅ አድርጋ እንኳን ወደ ሁለተኛው ቤታችሁ በሰላም መጣችሁ እያለች ወደ አገሯ በገፍ እያስገባች መሆኑን ጅብ ከሄደ ውሻ ጮኸ እንዲሉት ምዕራቢያን ነገሩ ከተኮቻቸመ በኋላ ቢሆንም ደርሰውበት ተበላን እያሉ ነው። አሜሪካን በፍቅር የምትጠላዋ ሌላኛዋ ሀገር ኢራንም ኔቶን ለመቀላቀል ታጥባና ታጥና ለምልመላ የቀረበችው የሩሲያ ጠላት ሆና የቆመችው ስዊድንን በንዴት የሚያጨስ የግድያ ውሳኔን አሳልፋ ስዊድን ቤት የያዘን ደመናው አጥልቷል። ኢራን ለአውሮፓ ህብረት ሲሰልል የነበረ አንድ ስዊድናዊ ዶክተርን የሞት ፍርድ ወስናበት የስዊድን መንግስት ኢራንን ሲማጸን የአያቶላዋ ኢራን ግን ምን ትቀልዳለህ ስትል በግንቦት ወር ላይ ግድያው ይፈጸማል ብላ ነገር ዓለሙን ደበላልቀዋለች። ኢራን በኢራን የተለኮሰው ነገር እስከ እስራኤል ያንኳኳ ሆኖ ልዕለ ኃያላኑ ተበላን ብለው ተፋጠውበታል። ብረትን እንደጋለ ነው እንዲሉት ሩሲያም የኒውክሌር ተሸካሚ ሚሳኤሏን አንቀሳቅሳለች። ሩሲያ የኒውክሌር ሚሳኤሏ ከነበረበት አጓጉዛና አንቅታ አውሮፓ ድንበር ላይ መደቀኗ ተሰምቷል። እንደ ኤንስ ኢንዲያ የድረገጽ የደህንነት ዜና ምንጭ መረጃ ከሆነ ሩሲያ ወደ ዩክሬን መሳሪያውን አጓጉዞ እየተዋጋት ባለው ኔቶ ላይ ጥቃት በመሰንዘር ጦርነቱን በይፋ አውጃ የኒውክሌር ልታደርገው ሙሉ ዝግጅቷን ጨርሳለች ነው ያለው። የሁኔታውን አስፈሪነት የጠቆመው ይኸው መረጃ እንደሚለው ከሆነ በስፍራው የሚታየው የሩሲያ ጦር በተለይ ደግሞ የኒውክሌር ኃይሉ የሚያስፈልጉትን ቅድመ ዝግጅት ጨርሶ የመጨረሻዋን button መጫን ብቻ የቀረው ይመስላል ሲል ነው አስፈሪነቱን የገለጸው። ሩሲያ ግንቦት 1 የምታከብረው የናዚ ጦር ድል የመታችበትን በዓል ጦርነት የምታውጅበት ነው ሲሉ የምዕራባውያን ሚዲያዎችን ማስተጋባታቸውን የጀመሩትም ከትላንት አንስተው ሲሆን የሚገርመው የድል በዓሉ የሚከበረው በሩሲያ ምድር ብቻ አለመሆኑ ነው። ሩሲያውያን ይህንን የድል በዓል በዩክሬኗ ማሪዮፖል ላይም የሩሲያ ኃይል በታላቅ ስነ ስርዓት የሚያከብረው መሆኑ ተሰምቷል። ነገር ግን በዚህ ቀን ላይ እጅግ አስፈሪ የተባለው ድብደባ በዩክሬን ላይ እንደሚዘንብም ነው የተገለጸው። ለዚህም ሲባል ዛሬ ሩሲያ በወደብ ከተማ ማሪዮፖል ለ3 ቀናት የሚቆይ የተኩስ አቁም ልታደርግ መሆኑን አሳውቃለች። በጦር ሚኒስቴሯ በኩል ተኩስ አቁሞ በሩሲያ ኃይሎች ከበባ ውስጥ ከነበረችው የአዞቭስታል የብረት ፋብሪካ ንጹሐን ዜጎች በሰላም እንዲወጡ ለማድረግ ያለመ መሆኑን የሩሲያ መከላከያ ሚኒስቴር አስታውቋል። ከቀትር በኋላ የተኩስ አቁም ስምምነቱ ከዛሬ ጀምሮ ለ3 ቀናት የሚቆይ መሆኑን ታውቋል። ይህ ማለት አስተውሎ ልክ ግንቦት 1 ከማለዳው 2 ሰዓት ከ00 ደቂቃ ሲል የሩሲያ የተኩስ አቁም ውሳኔ አብቅቶ ታላቁ ጦርነት ሊጀምር መሆኑን በሚገባ ያመላከተ ሆኗል። በሩሲያ በኩል የታወጀው የተኩስ አቁም ስምምነት ሩሲያ ይህ ውሳኔ ንጹሐን ዜጎች በሰላም እንዲወጡ የሰላማዊ ኮሪደሮች እንዲከፈቱ መሆኑን የሩሲያ መከላከያ ሚኒስቴሩ ሰርጌይ ሾይጉ መናገራቸውን የሩሲያው አርቲ ዘግቦታል። ታዲያ ይህ ትንቅንቅ ሩሲያ ከምዕራቡ ኃይል ጋር የምታደርገው እንደመሆኑ የሩሲያ የኢኮኖሚ ምንጮች መቁረጡ ላይ አሜሪካ መሩ ኃይል በተለየ መልኩ ደግሞ ቀውስ ቸርቻሪዋ አሜሪካና የጦርነቱ ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ ወገባቸውን ታጥቀው የተነሱበት የአውደ ውጊያ መድረክ ነው የኢኮኖሚ መድረክም። በዚህ ደግሞ የመጀመሪያዎቹ ኢላማዎቹ የሆኑት ከቭላዲሚር ፑቲን ጋር ግንኙነት ያላቸው ሩሲያውያን ቢሊዮነሮችና ሚሊዮነሮችን ማጥቃት ነው። ይህን የተረዱት ሩሲያውያን ባለሀብቶችም ለሩሲያ ጥሩ ወዳጅ ወደሆነችው ዱባይ እየከተሙ መሆኑን የተዘገበው። ሩሲያ ዩክሬን ጦርነትን ተከትሎ ከቭላዲሚር ፑቲን አስተዳደር ጋር ግንኙነት አላቸው የተባለው የሩሲያ ባለጸጎች ከምዕራቢያን ማዕቀብ ለማምለጥ ሲሉ ዱባይን መዳረሻቸው ያደረጉ እንደሆነ ነው ቢቢሲ በዘገባው ላይ ያሰፈረው። ከፍተኛ ቁጥር ያላቸው ቢሊዮነር ሩሲያውያን ከቅርብ ጊዜ ወዲህ ወደ ዩናይትድ አረብ ኤምሬትስ ዱባይ እየገቡ መሆኑን የተገለጸው። አንድ ሪፖርት እንደገለጸው ከሆነ እንደ አውሮፓውያኑ በመጀመሪያዎቹ የ2022 3 ወራት ላይ ዱባይ ውስጥ በሩሲያ ባለሀብቶች የተገዙ ንብረቶች መጠን በ67% ጨምሯል ብሏል። ዩናይትድ አረብ ኤምሬትስ እስካሁን ድረስ የዩክሬንን ጦርነት ተከትሎ በሩሲያ ላይ ማዕቀብ ከቶም አልጣለችም። ሩሲያ ልዩ ወታደራዊ ኦፕሬሽን የምትለውን ዘመቻም የተባበሩት አረብ ኤምሬት አላወገዘችውም። እንዲያውም ማዕቀብ ላልተጣለባቸው ሩሲያውያንም ቪዛ እየሰጠች መሆኗን የተነገረው። የሩሲያውያን ባለሀብቶችም ወደ ዱባይ መትመም በከተማዋ የቅንጡ ቪላና አፓርትመንት ቤቶች ፍላጎት ጣራ አድርሶታል ነው የተባለው። የቤት አሻሻጮችም የዋጋ ጭማሪ ሪፖርት እያደረጉ እንደሆነ የተጠቆመው። ሞደርን ሊቪንግ የተባለ ቤት አሻሻጭ ኩባንያ የሩሲያውያን የቤት ፍላጎት ለማርካት ሲልም የሩሲያ ቋንቋ ተናጋሪ የሽያጭ ባለሙያዎችን መቅጠሩን ለቢቢሲ እንደገለጸ ነው ዘገባ የጠቆመው። የድርጅቱ ዋና ስራ አስኪያጅም ቲያጎ ካላደስ ወደ ዱባይ በአስቸኳይ መዘዋወር የሚፈልጉ ሩሲያውያን የስልክ ጥሪ እንደሚደርሳቸው ይገልጻሉ። ወደዚህ የሚመጡ ሩሲያውያን ግዢ የሚፈጽሙትም ለኢንቨስትመንት ብቻ ሳይሆን ዱባይን ሁለተኛ ቤታቸው ለማድረግ ነው ሲሉ ነው ጥብቅ የሆነ ግንኙነት እንዳለም ያመላከቱት። ታዲያ ይህ ጉዞ እንዴት ነው ስንል በግለሰብ ደረጃ ያሉ ባለሀብቶች ብቻ አይደሉም ወደ ዱባይ እያቀኑ ያሉትም፣ ኩባንያዎች ከነሰራተኞቻቸው ወደ ዱባይ እየተመሙ መሆኑን የተገለጸው። የባህረ ሰላጤው ሀገራት UAE እና ሳውዲ አረቢያ ምዕራቢያኑ በሩሲያ ላይ ማዕቀብ እንዲጥሉ ያቀረቡላቸውን ተደጋጋሚ ጥሪ ለማሰማት ፈቃደኛ ከቶም አልሆኑላቸውም። የተባበሩት መንግስታት ጸጥታው ምክር ቤትም ከወራት በፊት የሩሲያን ወረራ ባለው ጥሪው ላይ ለማውገዝ ድምጽ በሰጠበት ወቅት ላይ ጉዳዩን በድምጽ ታቅቦ ካለፉት አገራት መካከል የተባበሩት አረብ ኤምሬት UAE አንዷ ነበረች። ከዚህ በተጨማሪም ሩሲያ ከተመድ የሰብአዊ መብቶች ምክር ቤት ለማግለል የወጣው ውሳኔ ላይ አቡዳቢ በድምጽ ታቅቦ አልፏለች። ይህ በእንዲህ እንዳለ የአሜሪካ ቀንደኛ ጠላት መሆኗ የሚነገርላት ኢራን ቤት ደግሞ የምዕራቢያን ቀንደኛ አጋሯ ስዊድን ከባድ መርዶን የሰማቸው። የኢራን የዘር ሐረግ ያለው ስዊድናዊ ዶክተር ላይ የሞት ፍርድ ስትወስን ኢራን የተላለፈበትን የሞት ቅጣትም በዚህ ወር እንደምትተገብረው መሰማቱ ስዊድንን እጅግ እንዳስጨነቀ የሀገሪቱ የውጭ ጉዳይ ሚኒስቴር ሳይሸሽጉ ገልጸው ታይተዋል። የ50 ዓመቱ የሕክምና ባለሙያው ከ15 ቀናት በኋላ ማለትም ግንቦት 13 ቀን በእኛ አቆጣጠር እንደሚገደል ነው ምንጮች የተናገሩትም። የውጭ ጉዳይ ሚኒስቴሯ አን ሊንዴ በትዊተር ገጻቸው ላይ እንደገለጹት ከሆነ ሀገራቸው ስዊድንና የአውሮፓ ህብረት የሞት ቅጣቱን እንደሚያወግዙትም የገለጹ ሲሆን እንዲለቀቅም በይፋ ጠይቀዋል። አህመድ ሬዛ ጃሊል የተባለ የድንገተኛ ሕክምና ባለሙያ የሆነው ግለሰብ እንደ አውሮፓውያኑ በ2016 ወደ ኢራን ለስራ በተጓጓዘበት ወቅት ላይ ለእስራኤል ይሰልላል በሚል በቁጥጥር ስር መዋሉም ነው የሚነገረው። ከአውሮፓ ህብረት ተቋማት ጋር ያለው ግንኙነት ተጠቅሞ ለኢራን እንዲሰልል ተጠይቆ አሻፈረኝ በማለቱ ለብቻው እንዲታሰር ሳይደረግ አልቀረም ስትል ስዊድን ትኮንናለች። በፈረንጆቹ 2020 ላይ ግለሰቡ የሞት ቅጣት ሊፈጸምበት እንደሆነ ተነግሮት ነበር። ሆኖም ቅጣቱ ሳይፈጸም ወራት መቆጠሩን የተነገረው ትላንት የስዊድን የውጭ ጉዳይ ሚኒስቴር መረጃ ካላቸው ሰዎች ሰማው ብሎ እንደተናገረው ከሆነ የጀሊል የሞት ቅጣት በኢራን የዘመን አቆጣጠር በተያዘው ወር መጨረሻ የሚፈጸም መሆኑን ሰምቷል። የኢራን ፍርድ ቤትም የሀገሪቱ ብሔራዊ ሚዲያም ስለ ጉዳዩ አንዳች ያሉት ነገር የለም። ይህ የኢራን እርምጃ በስዊድን ፍርድ ቤት በቀድሞ የኢራን የፍርድ ቤት ባለስልጣን ሐምቢ ኑሪ ላይ ከተላለፈው ውሳኔ ጋር ግንኙነት እንዳለውም ነው መረጃዎች እየገለጹ የሚገኙትም። እንዲያውም የኢራኑ የውጭ ጉዳይ ሚኒስትር እሱን ልቀቁ ሲሉ ማስጠንቀቃቸው ነው የተደመጠው። በሩሲያ የፈነዳው የልዕለ ኃያላኑ መረጃ እንዲህ ከነገርናችሁ፣ አሁን ደግሞ በኤርትራ መንግስት በኩል ለሱዳን መለዮ ለባሾ ለጀነራል አልቡርሃን የተሰጠውን አንጀት አርስ ምላሽ እንንገራችሁና እንሰነባበታለን። በአፍሪካ ቀንድ ህወሓትን ጨምሮ የሱዳን መለዮ ለባሽ አመፅ ያልጣማቸው ፕሬዝደንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያለውን ችግር ለመፍታት ከፍተኛ ጥረት እያደረጉ መሆኑ የተሰማ ሲሆን፣ ለዚህም ይረዳቸው ዘንድ ወደ ሱዳን በላኩት ደብዳቤ ምላሽ መለዮ ለባሹ የሱዳን መንግስት ኤርትራን ተላላኪ ለማድረግ መሞከሩን ተከትሎ አስመራን እንዳስቆጣት አቶ የማነ በትዊተር ገጻቸው ላይ ገልጸዋል። የኤርትራ መንግስት ተላላኪነትን ይጸየፋል ሲሉ የገለጹት የፕሬዝደንት ኢሳያስ አፈወርቂ አማካሪው አቶ የማነ ገብረ መስቀል የፕሬዝደንት ኢሳያስ መልእክትም ለሱዳንና ለቀጠናው ሰላም የሚበጅ የኤርትራ ሀሳብ እንጂ የማንም መልእክት አይደለም ሲሉ ቁርጥ ያለ የሀገራቸውን አቋም አሳውቀዋል። አቶ የማነ ይህንን በትዊተር ገጻቸው ላይ ያሰፈሩትም የኤርትራው መሪ ፕሬዝደንት ኢሳያስ አፈወርቂ ለሱዳን ጊዜያዊ ፕሬዝደንት አልቡርሃን የጻፉትን ደብዳቤ አድርሰው ወደ ኤርትራ ከተመለሱ በኋላ ከሱዳን ጊዜያዊ መንግስት የተሰጠውን ሀሳብ እንደሰሙ ነበር ያለው የኤርትራያን ፕሬስ። ለሱዳኑ መለዮ ለባሽ መንግስት ለፕሬዝደንት አልቡርሃን በላኩት ደብዳቤ ጊዜያዊ የሱዳን ሽግግር መንግስት በአክራሪ እስልምና መሪዎች ተጠልፎ በመውደቅ አክራሪ እስላማዊ የሱዳን መንግስት ለማቋቋምና የቀጠናውን ሰላም የሚያዛባ ችግር እንዳይፈጠር ሊሰሩ እንደሚገባቸው ፕሬዝደንት ኢሳያስ አፈወርቂ መልእክት መላካቸውን ተከትሎ በሱዳን በኩል በተሰጠው ምላሽም ይህ ሀሳብ የኤርትራ ሳይሆን ሀሳቡ የተባበሩት አረብ ኤምሬትና የሳውዲ አረቢያ እቅድ ነው በማለታቸው ነው የኢሳያሷ አስመራ ቁጣዋን በኢትዮጵያው ጠላት ላይ የገለጸችው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።